ሰላም ሰላም፣ እንዴት ቆያችሁ? ዛሬም የተለያዩ ጉዳዮችን ይዘናል። ከነዚህ መካከል እንግዲህ ትላንት የተደረጉ ጨዋታዎች ነበሩ። እነዚህ ጋር ተያይዞም እንግዲህ አንዳንድ ጉዳዮች የተባሉ ይገኛሉ። በተለይ የአርሰናል ደካማ ጉዞውንም ቀጥሏል። ከዋንጫው በራሱ እጅ እንግዲህ ለሊቨርፑል አሳልፎ የሚሰጥበት እድል እያመቻቸ ነው የሚገኘው። ሊቨርፑል እንግዲህ አሁን በሰፊ ነጥብ ልዩነት ርቆ እንግዲህ እየመራ የሚገኝበት አጋጣሚ ነው ያለው። ከነዚህ ጋር ተያይዞ እንግዲህ አንዳንድ ነገሮች የተባሉ ይገኛሉ። ትላንትና ጋርናቾ በዩናይትድ ቤት እንግዲህ ደስተኛ እንዳልሆነ ያሳየበት ጨዋታም ነበር ማለት እንችላለን። ተቀይሮ ሲወጣ ያሳየው ጥሩ እንቅስቃሴ አይደለም። እነዚህ ጉዳዮች ጋር ተያይዞ ምን ተባሉ? ዛሬም ጨዋታዎች ቀጥሎ ይደረጋሉ። ከዝውውር አምድም ደግሞ የምናነሳቸው ጉዳዮች ይኖራሉ። ቆይታችሁን ከኛ ጋር ካደረጋችሁ እነዚህና ሌሎች ጉዳዮችን እየሰማችሁ ቆይታዎችን የምታደርጉ ነው የሚሆነው። ትላንትና የተደረጉ ጨዋታዎችን ስናነሳ እንግዲህ እንደሚታወቀው ትላንትና በፕሪሚየር ሊጉ እንግዲህ በርከት ያሉ ጨዋታዎች ተደርገዋል እና ከነዚህ ጨዋታዎች መካከል እንግዲህ አርሰናል ወደ ሲቲ ግራውንድ አምርቶ ከኖቲንግሃም ፎረስት ጋር ያደረገው ጨዋታ አንደኛው ተጠቃሽ ጨዋታ ነበር በትላንትናው ዕለት። በዚህ ጨዋታም እንግዲህ እንደሚታወቀው ሽንፈት ድል አቻ ወጥቶ ነው የተመለሰው አርሰናል በትላንትናው ዕለት እና ነጥብ መጣሉ ብቻ ሳይሆን ለሊቨርፑል ያሸነፈበት ጨዋታ መሆኑን አስመልክቶ ከዚህ ጋር ተያይዞ አሁን አርሰናል ዋንጫ ማንሳት እድሉ እየተመናመነ የሄደበት አጋጣሚ ነው የተመዘገበው ትላንትና። በእርግጥ ከጨዋታ አንፃር ካየን ትላንትና አርሰናል ጥሩ የተሻለውን አርሰናል መመልከት የቻልንበት አጋጣሚም ነበር በትላንትናው ዕለት። ነገር ግን ግቦችን ማስቆጠር አልቻለም። ስለዚህ ምን ዋጋ አለው የሚል አይነት አስተያየት የሚያሰጥ ጨዋታ ነው ትላንትና የነበረው። እና ካላፊዮሪ በተለይ በማጥቃቱ እንቅስቃሴ በኩል በአርሰናል በኩል የተሻለ እድል ሲሞክሩ የነበሩበት ነበር። ነገር ግን ኖቲንግሃሞችን በመልሶ ማጥቃት እንቅስቃሴ ጥሩ የተጫወቱበት ጨዋታ ነበር። ጨዋታው ግን ያለምንም ግብ መጠናቀቅ ችሏል። ይህንን ከዚህም ጋር ተያይዞ በዚህ ምክንያት እንግዲህ አሁን አርሰናል 13 ነጥብ ልዩነት ከሊቨርፑል ጋር አለው። ስለዚህ ሊቨርፑልን ከአራት ጨዋታ በላይ ብልጫ ነው ያለው እና ከዚህ በኋላ የቀሩ ጨዋታዎችን አስልተን ምናልባት በቁጥር ደረጃ ካልሆነ በስተቀር mathematically ከሚሰራው ሂሳብ ውጪ አርሰናል ከዋንጫው ፉክክር ውጭ የሆነበት አጋጣሚ ተመዝግበዋል። ትላንትና ጨዋታው ያለምንም ተጠናቋል። ብሬንትፎርድ እና ከኤቨርተን ያደረጉት ጨዋታ በጣም ከባድ ትንቅንቅ የታየበት ጨዋታ ነበር። ብሬንትፎርዶች በዮሐን ዊሳ ጎል እንግዲህ እየመሩ ቢቆዩም የኋላ ኋላ ኤቨርተኖች እንግዲህ ግብ አስቆጥሮ ነጥብ ይዞ መውጣት ችሏል። በሰባት ጨዋታዎች ላይ አሁንም ኤቨርተን ያለመሸነፍ ጉዞ ቀጥሏል። ዴቪድ ሞይስ እንግዲህ ኤቨርተን ይዞ ጥሩ የሚባል እንቅስቃሴ ያደረገ ነው የሚገኘው። ትላንትናም እንግዲህ ወደ ብሬንትፎርድ አቅንቶ ነጥብ ይዞ መምጣት የቻለበት አጋጣሚ ነው የነበረው በትላንትናው ዕለት። ተጠባቂ ጨዋታ የነበረው በቶተንሃም ስታዲየም የተደረጉ ቶተንሃም እና ማንቸስተር ሲቲ ያገናኝ ጨዋታ ነበር። እንደሚታወቀው በዚህ ዓመት ለሶስተኛ ጊዜ ነው ሲገናኙ ቶተንሃም እና ማንቸስተር ሲቲ፣ አንድ ዙር በፕሪሚየር ሊግ፣ አንዱ ደግሞ በሊግ ካፕ ጨዋታ ተገናኝቶ ቶተንሃም ሁለቱንም ጨዋታ ማሸነፉ የሚታወስ ነበር። ትላንትና በዚህ መነቃቃት ውስጥ ሆኖ ቶተንሃም ጨዋታውን ያሸንፋል የሚል ቅድመ ግምት ተሰጥቶት የነበረ ቢሆንም ትላንትና ግን ማንቸስተር ሲቲ ከጉዳት መልስ በተመለሱ ተጫዋች ኤርሊንግ ሃላንድ ግብ እንግዲህ ጨዋታውን ማሸነፍ ችሏል። በተለይ በኤርሊንግ ሃላንድ ሲኖርና ሳይኖር ማንቸስተር ሲቲ ለየት የሚያደርገው ምንድነው? ተክለሰውነት ያለው ተጫዋች ስለሆነ የሚሻሙ ኳሶች አሉ። በእነዚህ ኳሶች ስጋት ለመፍጠር ይሞክራል፣ ጫና ይፈጥራል እና ባለፉት ሁለት ጨዋታዎች በማድሪድ ጨዋታ ላይም እንግዲህ እንደዚሁ ደግሞ ባለፈው በሊቨርፑል የተሸነፈበት ጨዋታ ላይም ሲቲ ያጣው ይሄን ነበር። ትላንትና ግን ተመልሶለታል ማለት ይቻላል። ሃላንድ እንግዲህ ብዙ ኳሶች ተሻምቶለት ሲሞክር ነበርበት አጋጣሚ ነበር። ትላንትና ሃላንድ አስቆጥሮ ጨዋታው በማንቸስተር ሲቲ አሸናፊነት መጠናቀቅ የቻለበት አጋጣሚ ነው የነበረው። ትላንትና ኦልድ ትራፎርድ ላይ ድራማዊ ጨዋታ ነበር ማለት እንችላለን። ኢፕስዊች ከማንቸስተር ዩናይትድ ያደረጉት ጨዋታ ትላንትና እንግዲህ ኢፕስዊቾች በኦልድ ትራፎርድ ስታዲየም ቀዳሚ ግብ አስቆጥሮ ጨዋታን መምራት የቻሉበት አጋጣሚ ነው የነበረው መጀመሪያ አካባቢ ላይ። ከዛም በኋላ ግን ማንቸስተር ዩናይትድ ግብ አስቆጠረ። እንደዚሁ ዘርኬዝ የገጨውን ኳስ በ own goal ተቆጥሮ ጨዋታ 1 አቻ መሆን የቻለበት አጋጣሚ ነው የነበረው። ከዛም በኋላ ደግሞ እንደዚሁም ዲላይትም ግብ አስቆጠረ። ጨዋታው 2-1 በዩናይትድ መሪነት መቀጠል የቻለበት አጋጣሚ ነው የነበረው። ከዛ በኋላ ግን የሚያስገርመው 41ኛ ደቂቃ ላይ በሃችሰን ላይ የዶርጉ ጥፋት ነበር። ዶርጉ እንደሚታወቀው ማንቸስተር ዩናይትድ እንግዲህ አሁን ላይ ጥሩ የተንቀሳቀሰ ባለበት ጊዜ ላይ በእነዚህ በሁለቱ ጨዋታዎች ላይ ጥሩ የሚባል እንቅስቃሴ ማድረግ የቻለው በግራ መስመር አካባቢ ላይ ዶርጉን ማለት እንችላለን እና ትላንትና በ41ኛ ደቂቃ ላይ በሃችሰን ላይ በሰራው ጥፋት እንግዲህ ቀይ ካርድ ተመልክቷል። በእርግጥ በእውነትም VAR ባይታይ እንኳ ቀይ ካርድ የሚያስመለክት ጥፋት ነው። እግሩን ቀጥታ ነው ያገኘው ሃችሰንን፣ ብዙም ጉዳት ደርሶበታል ማለት ይቻላል። ሃችሰን በእርግጥ እስከ ሁለተኛ አጋማሽ ተጫውቶ መውጣት የቻለ ቢሆንም ስለዚህ የዶርጉ ቀይ ካርድ ነበር። ከዛም በኋላ እንግዲህ ማንቸስተር ዩናይትድ በብዙ ነገር ውስጥ ሊገባ ተገዷል ማለት እንችላለን። ምክንያቱም እንደሚታወቀው ማንቸስተር ዩናይትድ አስተውላችሁ ከሆነ ከኤቨርተን ጨዋታ በኋላ በተለይ አማድ ዲያሎ ጉዳት በኋላ ቀኝ መስመሩን totally መጠቀም ትቷል ማለት ይቻላል። ዝርክዚ የሚገባው በቀኝ መስመር winger ነው የሚገባው። ነገር ግን ሲጫወት ያስተዋል የሚገኘው በመሀል ሜዳ ተጫዋችነት ነው። ስለዚህ አንዱ ክንፍ በዩናይትድ በኩል በቃ ሽባ የሆነ ምንም function ማያደርግ ክንፍ ነው ይዞ እየገባ ያለው ማለት እንችላለን። በአንዱ side ብቻ ነበር ሲጫወት የነበረው። ብሩኖም ወደዚህኛው side አመዝኖ ነው የሚጫወተው። ከዛ ዶርጉ አለ ከሱ በኋላ ኡጋርቴን በመሀል ሜዳ ላይ የተጠጉ ኳስ ይቀባሉ። ጋርናቾ ደግሞ የመስመር ስራውን ሲያሳልጠው ጥሩ የሚባል እንቅስቃሴ ነበር። ነገር ግን ከዶርጉ ቀይ ካርድ በኋላ ጋርናቾ ተቀይሮ ሊወጣ ግድ፣ ምክንያቱም ዶርጉ ከወጣ በኋላ ተከላካይ ያስፈልጋል። በዛ መስመር የሚከላከል በግራ መስመር የኋላ ተጫዋች ስለሚያስፈልግ ያለበት ያለው chance ደግሞ እየመራ ስለሆነ ጋርናቾን አስወጥቶ ማዝራዊን ማስገባት ነበር አሞሪም የነበሩ ተስፋ። ስለዚህ ጋርናቾ ወጣ፣ ማዝራዊ ገባ። ስለዚህ ዶርጉና ጋርናቾን አጣ ማለት ነው። ስለዚህ ይሄ ክንፍም የተሰበረበት አጋጣሚ ነበር። ልክ መጀመሪያ አጋማሽ ሳያጠናቅቅ እዛው ግብ አስቆጠሩ። ሁለቱም ኳሶች ኢፕስዊች ያስቆጠሩት እንግዲህ የዩናይትድ ተጫዋቾችን ተጠቅመው ያስቆጠሩበት ሁኔታ ነበሩ። ትላንትና 2-0 ጨዋታ ሆነ። በሁለተኛ አጋማሽ እንግዲህ ኢፕስዊቾች ተነቃቅቶ ይመጣሉ ሲባል እንግዲህ ገና ጨዋታው እንደተጀመረ በቅርብ ደቂቃዎች የተሻማውን የቅጣት ምት ኳስ እንግዲህ ማጉዌር ወደ ግብ ቀየረውና ጨዋታው 3-2 ሆነ። ከዛ በኋላ ዩናይትድ አብዛኛው ጨዋታ ተከላክሎ ውጤቱን ይዞ መውጣት የቻለበት አጋጣሚ ነበረው። ሌላ ነገር ምንድነው? ትላንትና የነበረው ጋርናቾ ሲቀይር ደስተኛ አይደለም እና ወደ መልበሻ ክፍል ነው ቀጥታ ያቀናው። ተጫዋቹ እንዲናደድ ያደረገው ምንድነው የሚለው ሲነሳ እንደሚታወቀው በዩናይትድ ቤት አሁን ላይ በተፈጥሯዊ winger ቦታ የሚጫወተው ጋርናቾ ብቻ መሆኑን አስመልክቶ ትላንትና ተቀይሮ በመውጣቱ ደስተኛ አይደለም ተጫዋቹ። ምክንያቱም ደግሞ ሙሉ ጨዋታውን ካልሆን ደግሞ እስከ 70 ድረስ ሲጫወት ነው የምናስተውለው። ጋርናቾ መጀመሪያ ቋሚ አሰላለፍ ሲገባና ተጫዋቹ በዚህ ጉዳይ ተጫዋቹን ደስተኛ ላላደረገው ጉዳይ ምንድነው ሲባል፣ ስለዚህ ተጫዋቹ ቋሚ ተሰላፊ ሆኖ ጨዋታውን መጨረስ ይፈልጋል። ካልሆነ ደግሞ እስከ 70 ያሉ ደቂቃዎች መጫወት ይፈልጋል። በሱ ደግሞ ጥሩ እንቅስቃሴ ያደርግ የነበረው እነ ሆይሉንድ ጨዋታውን ቀጥሎ የተጫወቱበት ተጫዋቹን ደስተኛ አላደረገውም። ምክንያቱም ጋርናቾ ከነ ሆይሉንድ የተሻለ እንቅስቃሴ ያደርግ ነበርና ምናልባት አሞሪም ሌላ አማራጭ ነበሩ የፊት አጥቂ 9 ቁጥር አጥቂ አውጥቶ ተከላካይ ማስገባት ይችል ነበርና ጋርናቾ ተቀይርበት አናዶታል። ለማንኛውም አሰልጣኙ ለምንድን ነው ጋርናቾን ያደረገው ሲባል ለተጠየቀው ደግሞ ከእሱ ጋር እንግዲህ የምናወራው ይሆናል የሚል አስተያየት የተሰጠበት ሁኔታ ነው ያለው ከጨዋታው በኋላ። ሌላኛው ጨዋታ እንደዚህ ሊቨርፑል ኒውካስትልን ባሸነፈበት ጨዋታ እንግዲህ ስቦዝላይ እና ማካሊስተር ግብ አስቆጥረዋል። ስቦዝላይ ላስቆጠረው ግብ ደግሞ ለማካሊስተር ግብ ደግሞ አመቻችቶ ማቀበል የቻለው ሳላ ነው። የስቦዝላይን ደግሞ ዲያዝ ነው። ስለዚህ ሳላ አሁንም በተከታታይ ጨዋታዎች ላይ የሚያደርገው ነገር እንደቀጠለ የሚገኘው ለባላንዶር እንግዲህ ፍጥጫው ቀጥሏል። ፕሪሚየር ሊጉ የሚያነሳ ከሆነ ሻምፒዮንስ ሊግ ደግሞ አንስቶ አሊያም ደግሞ አፍሪካ ዋንጫ እድል አለው። ስለዚህ እነዚህ ነገሮች የሚያሳካ ከሆነ ሞሐመድ ሳላህ አፍሪካ ባላንዶርን ለማሸነፍ እንግዲህ ትልቅ ተስፋ እንዳለው ማሳያ ሊሆን ይችላል። በሊቨርፑል ማሸነፉን ተከትሎ በ13 ነጥብ ልዩነቶች ርቆ እንግዲህ ፕሪሚየር ሊጉን በፊት አውራሪነት እየመራ የቀጠለበት አጋጣሚ ነው ያለው። በኮፓ ዴል ሬይ ግማሽ ፍጻሜ ጨዋታ ትላንትና ሪያል ሶሲዳድ ከሪያል ማድሪድ ያደረጉት ጨዋታ ተጠባቂ ጨዋታ ነበር። ኢንድሪክ ገና በ19 ደቂቃ ግብ አስቆጥሮ ሪያል ማድሪድ ከዚህም ብዙ የተሻለ ብዙ ጎሎችን ያስቆጥራል የሚል ተስፋም ነበር ትላንትና። ነገር ግን ማድሪድም ይሄን ያህል የተሻለ እንቅስቃሴ ማድረግ አልቻለም። እንደውም በነዙቢሜንዲ የተመራ ሪያል ሶሲዳድ እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል እና ትላንትና ግን አልተሳካለትም። ሪያል ሶሲዳድ በሜዳ ያደረገውን ጨዋታ በማድሪድ በሽንፈት ማጠናቀቅ ችሏል። እንደሚታወቀው የሪያል ሶሲዳድ እና የሪያል ማድሪድ ጨዋታ የመልስ ጨዋታ ይኖረዋል። በደርሶ መልስ የሚያሸንፈው እንግዲህ የባርሴሎናና የአትሌቲኮ ማድሪድ አሸናፊን የሚገጥም ይሆናል በፍጻሜው ጨዋታ በኮፓ ዴል ሬይ። እንደሚታወቀው በ4-4 በሆናቸው ውጤት መጨረሳቸው የሚታወስ ነበር አትሌቲኮ ማድሪድ ከባርሴሎና ያደረጉትን ጨዋታ። ስለዚህ በመልስ ጨዋታ በደርሶ መልስ የሚያሸንፈው ክለብ እንግዲህ በቀጣይነት ወደ ፍጻሜ የሚያልፍ ነው የሚሆነው። በኮፓ ጣሊያ በሩብ ፍጻሜ ጨዋታም ጁቬንቱስ ከኢምፖሊ ያደረጉት ጨዋታ ነበር። ትላንትና ጁቬንቱስ ሽንፈትን አስተናግዷል። በሜዳ ያደረገውን ጨዋታ 1 አቻ መጨረሱን ተከትሎ ጁቬንቱስ ከኢምፖሊ ጨዋታ ወደ ፍጹም ቅጣት ምት ካመራ በኋላ 4-2 በሆነ ውጤት ኢምፖሊ በማሸነፍ እንግዲህ ወደ ፍጻሜ ማለፍ የቻለበትን አጋጣሚ አስመዝግበዋል። በትላንትና በኮፓ ዲ ፍራንስም ፒኤስጂ ትላንት የጎል ዝናብ ያዘነበበት 7-0 በሆነ ውጤት ስታድ ብሬክን አሸንፎ እንግዲህ ወደ ግማሽ ፍጻሜ መቀላቀል የቻለበት አጋጣሚ ነው የነበረው። ዛሬም ጨዋታዎች ቀጥሎ ይደረጋሉ። በነገራችን ላይ ከነዚህ ጨዋታዎች መካከል እንግዲህ በእንግሊዝ ፕሪሚየር ሊግ ዌስትሃም ከሌስተር ሲቲ ምሽት 5 ሰዓት የሚያደርጉ ጨዋታ የፕሪሚየር ሊግ ጨዋታ ነው፣ የሚጠበቅ ጨዋታ ነው የሚሆነው። ዌስትሃም እንግዲህ በግራም ፖተር የተመራ ጥሩ እንቅስቃሴ ያደረገ ነው የሚገኘው። በተለይ አርሰናልን ካሸነፈበት ከመነቃቃት በኋላ ነው የሚመጣው። ሌስተር ሲቲ ደግሞ በቫን ኒስተልሮይ የተመራ እንግዲህ እንደሚታወቀው ጥሩ የሚባል ጊዜን እያሳለፈ አይደለም የሚገኘው። ስለዚህ ዌስትሃም ከሌስተር ሲቲ የሚጠበቅ ጨዋታ ነው የሚሆነው። ምሽት 5 ሰዓት የሚደረግ ነው የሚሆነው።
በጣሊያን ሴሪያ ምሽት 4 ሰዓት ከ45 ቦሎኛ ከኤሲ ሚላን የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው የሚሆነው። በጀርመን ቡንደስሊጋ ስቱትጋርት ከሙኒክ ጨዋታቸውን ያደርጋሉ። ባየር ሙኒክ እንግዲህ የደረጃ ሰንጠረዡ ላይ አሁን ላይ ባየር ሊቨርኩሰን እግር ለእግር ተከተል ነው የሚገኘው። በ8 ነጥቦች ብርቅም ጥሩ እንቅስቃሴ ያደረገ ተከተል ነው የሚገኘው። ስለዚህ ባየር ሙኒክ ሻምፒዮን መሆን የሚፈልገውን ጨዋታዎችን ማሸነፍ አለበት። በተለይ ዛሬ ከሜዳ ውጪ ተጉዞ የሚያደርገው ጨዋታ የሚጠበቅ ነው። ከዛም ባለፈ ባየር ሙኒክ ዛሬ የተመሰረተበትን 125ኛ ዓመትም የሚያክርበት ቀን ነው የሚሆነው። ስለዚህ በዚህ ጨዋታ እንግዲህ ማሸነፍ ለሙኒክ ብዙ ትርጉም የሚሰጠው ይመስላል። ከዚህ በመቀጠል እንግዲህ ዝውውር ነክ ጉዳዮችን እናንሳ። በዝውውር ነክ ጉዳዮች እንግዲህ ብዙ ነገሮች እየተባሉ ይገኛሉ። አትሌቲኮ ማድሪድ እንግዲህ አሁን አዲስ አጥቂ ለማስፈረም ጥረት እያደረጉ ነው የሚገኘው። በክረምቱ አጥቂ ይፈልጋሉ። 9 ቁጥር አጥቂ ነው የሚፈልጉት። በዚህም እንግዲህ የሊቨርፑል ዩራጋዊን ተጫዋች ዳርዊን ኑኔዝ አሁን 25 ዓመቱ ላይ የሚገኘው ተጫዋች እንደሚመለከቱት ኮት ኦፍ ሳይድ የተባለ ድረገጽ ይዞት የወጣ መረጃ ያመለክታል። እንደሚታወቀው ኑኔዝ አሁን በሊቨርፑል ቤት እንግዲህ የመሰለፍ እድሎችን ብዙ እያገኘ አይደለም። በተቀያሪ ወንበር የተነሳ ነው የተጫወተ የሚገኘውና ስለዚህ ዳርዊን ኑኔዝ ምናልባት ለአትሌቲኮ ማድሪድ አማራጫቸው ይሆናል ተብሎ ይጠበቃል። ሊቨርፑል እንግዲህ አሁን ላይ ኑኔዝን የሚሸጥ ከሆነ በእሱ ምትክ ደግሞ ብራይተን ቤት የሚገኘውን ብራዚላዊውን የፊት ተጫዋች ጆዋ ፔድሮን ለማምጣት እንዳሰበ መረጃዎች ይወጡ ይገኛሉ። 23 ዓመት ላይ የሚገኘው ጆዋ ፔድሮ በብራይተን ቤት እንግዲህ ጥሩ ቆይታዎችን እያሳለፈ ነው የሚገኘው። ብራዚላዊ የፊት መስመር ተጫዋች ቪኒሺየስ ጁኒየር አሁን ላይ እንግዲህ 200 ሚሊዮን ፓውንድ ተከፍሎት እንግዲህ ምናልባትም ማድሪድን ለቆ ወደ የሳውዲ ፕሮ ሊግ ክለቦች ማቅናት እድል ሊኖረው እንደሚችል መረጃዎች ወጡ ይገኛል። ምናልባት ተጫዋቹ የሚፈልግ ከሆነ በእርግጥ 24 ዓመቱ ላይ የሚገኘው ወጣት ነው፣ ብዙ ነገሮችን ማሳካት ይፈልጋል። ነገር ግን በ200 ሚሊዮን ፓውንድ ወደ ሳውዲ ማቅናት ነገርም ሊኖር እንደሚችል መረጃዎች ወጡ ይገኛል። ቶተንሃም እንግዲህ አሁን ላይ የክሪስታል ፓላስ ተጫዋች ኢቤሪክ ኢዜን ለማስፈረም እንግዲህ አማራጮችን እየፈለጉ እንደሆነ መረጃዎች ወጡ ይገኛሉ። አሁን ይህ winger 26 ዓመቱ ላይ የሚገኘው ተጫዋች እንግዲህ አሁን ላይ እንግሊዛዊ ተጫዋች እንደሆነ ይታወቃል እና ይህን ተጫዋች የማስፈረም እንግዲህ እድል እንዳላቸው ቶተንሃሞች እና አማራጮችንም እንደሚፈልጉ ተጫዋቾችን ለማስፈረም መረጃዎች የወጡ ነው የሚገኙት። አሁን ላይ እንግዲህ ሲቲዎች በግራ መስመር ላይ ብዙ ተጫዋቾችን እንደ አማራጭ የተመለከቱ ነው የሚገኙት። ከነዚህ የተመለከቷቸው ከሚገኙ ተጫዋቾች መካከል አንደኛው እንግዲህ በጁቬንቱስ ቤት የሚገኘው አንድሪያ ካምቢያሶ ነው። ከሱ ውጭ ደግሞ አሁን ላይ በቲዮ ሄርናንዴዝን ፈረንሳዊውን ተጫዋች እንግዲህ ከኤሲ ሚላን ለማስፈረም እንግዲህ ያሰቡ ነው የሚገኙት። የተጫዋች እንግዲህ በእርግጥ በዚህ ዓመት እንግዲህ በኤሲ ሚላን ቤት ጥሩ ቆይታዎችን ያደረገ ይገኛል። ከዛም ያለፈ ደግሞ አሁን ላይ ኤሲ ሚላኖች አዲስ ኮንትራት ሊሰጡት እያሰቡ እንደሆነ መረጃዎች እየወጡ ነው የሚገኙት። ኤሲ ሚላን እንግዲህ አሁን ላይ በወልቭ ቤት የሚገኘውን አልጄሪያዊውን ግራ መስመር ተከላካይ ራያን አይት ኑር 23 ዓመት ላይ የሚገኘውን በሄርናንዴዝ የሚያጡ ከሆነ በሄርናንዴዝ ምትክ ለማስፈረም እንደሚያስቡ መረጃዎች ይወጡ ይገኛሉ። ራያን አይት ኑር እንግዲህ ዩናይትድ ዶርጉን ከማስፈረሙ በፊት የዩናይትድ እይታ ውስጥ የነበረ ተጫዋች እንደሆነ ይታወቃልና ለማንኛውም የኤሲ ሚላን target ሆኖም ቀጥሏል ራያን አይት ኑር። ፖርቶ ሳሙ አግዋ የተባለውን ተጫዋች እንግዲህ ለአስቶን ቪላ ለመስጠት እንግዲህ እያሰቡ እንደሆነ መረጃዎች ይወጡ ይገኛሉ። ይህን ተጫዋች እንግዲህ 20 ዓመቱን ተጫዋች በፊት መስመር የሚጫወተውን እንግዲህ አሁን ላይ በቼልሲም በአርሰናልም በዌስትሃም እይታም ውስጥ ነው የሚገኘው። ነገር ግን አስቶን ቪላ ተጫዋቹን ለማስፈረም ትልቅ እድል እንዳለው መረጃዎች እየወጡ ነው የሚገኙት። አሁን ላይ ዌስትሃሞች በግራም ፖተር አማካኝነት ተጫዋች እየፈለጉ ነው የሚገኙት። ይህም እንግዲህ ጆናታን ዴቪድን ለማስፈረም እንግዲህ ከሊል ጥረት እያደረጉ ይገኛሉ። ባርሴሎና ተጫዋቹ ፈላጊ ነው። 25 ዓመቱ ላይ የሚገኘው ጆናታን ዴቪድ እንግዲህ የፊት መስመር ተጫዋች ነው። በሊል ቤት ጥሩ እንቅስቃሴ ያደረገ የሚገኝ ተጫዋች ነውና ባርሴሎናም በዚህ ተጫዋች ላይ እይታቸውን አድርጎ ነው የሚገኙት። ነገር ግን ዌስትሃሞቹን ተጫዋቹን በጥብቅ እየፈለጉ እንደሆነ መረጃዎች የወጡ ነው የሚገኙት። ማንቸስተር ዩናይትድ አሁን ላይ 20 ሚሊዮን ፓውንድ መክፈል አለባቸው። ይህም እንግዲህ ለሩበን አሞሪም staff ኦች የሚከፍሉት ክፍያ እንደሆነ መረጃዎች ወጡ ይገኛሉ። ምክንያቱም ደግሞ እንደሚታወቀው ሙሉ ስብስቡን የ staff room ኡን ይዞ እንደመጣ ይታወቃልና ወደ 20 ሚሊዮን ፓውንድ ለሩበን አሞሪም staff እንደሚከፍሉ መረጃዎች እየወጡ ነው የሚገኙት። አሁን ላይ የዩናይትድ ስቴትስ ኦፍ አሜሪካ winger ተጫዋች ክርስቲያን ፑሊሲች 26 ዓመቱ ላይ ይገኛል። አሁን ላይ በኤሲ ሚላን ቤት እንግዲህ አዲስ ኮንትራት ለመፈረም ከጫፍ መድረሱን መረጃዎች እየወጡ ነው የሚገኙት። አሁን ላይ ቼልሲ ከሪቨር ፕሌት ከክለብ አመራሮች ጋር ንግግር እያደረጉ እንደሆነ መረጃዎች እየወጡ ነው የሚገኙት። አሁን ላይ እንግዲህ 18 ዓመቱን የአርጀንቲና ወጣት ተጫዋች ለማስፈረም እንግዲህ እያሰቡ እንደሆነ መረጃዎች እየወጡ ይገኛሉ። እንደሚታወቀው ሪቨር ፕሌት በአርጀንቲና ሊግ ላይ በጣም ታዋቂ ክለብ እንደሆነ ይታወቃል። ሪቨር ፕሌት እንደውም በዓለማችን ላይ ሱፐር ክላሲኮን ታውቃላችሁ። ሱፐር ክላሲኮ እንግዲህ በዓለማችን ላይ ተወዳጁ ደርቢና አቻ የሌለው ደርቢ እንደሆነ ይታወቃል። ሪቨር ፕሌት የትኛውም የሚስተካከሉ ደርቢ የሌለ በዓለማችን ላይ ካሉ ደርቢዎች መካከል ሁሉም ነገሮች ተዘግቶ በሀገሪቱ ያሉት የትኛውም ነገር ቁጭ ብድግ ያሉ የሚመለከቱት መሸነፍ ከባድ የሆነበት ደርቢ እንደሆነ ይታወቃል። ቦካ ጁኒየርስ ከሪቨር ፕሌት የሚያደርጉት የሱፐር ክላሲኮ ደርቢና በዚህም ጨዋታ እንግዲህ በዚህም ብዙዎች ይጠበቃሉ። ለማንኛውም ከሪቨር ፕሌት ተጫዋች ለማስፈረም ቼልሲ ያሰቡ እንደሆነ መረጃዎች ይወጡ ይገኛሉ። እነዚህን ጉዳዮች ያነሳን ከእናንተ ጋር ቆይታዎችን አደረግን። ቻናላችን subscribe ማድረጋችሁን እንዳትረሱ እንላለን። መልካም ቀን።